የመጀመሪያውና መሰረቱ፣ የመንፈስ ፍሬ መሰረቱ ፍቅር ነው። ከዛ በኋላ ግን ደስታ የአንድ አማኝ ምልክት ነው። እግዚአብሔርን የሚወድ፣ እግዚአብሔርን የሚያውቅ፣ የእግዚአብሔር መንፈስ ያለበት ሰው ደስተኛ ነው። የምናልፍባቸው ነገሮች የተለያዩ ቢሆኑም ግን እግዚአብሔር እኔና እናንተ አንድ ለዘላለም የባረከበት መንገድ ቢኖር በደስታ ነው። እና ባለፈው ሳምንት ትዝ ይላችሁ እንደሆነ ስለ ደስታ አንዳንድ ነገሮች አንስተን ነበር። የመጀመሪያው ያየነው ሀሳብ ምንድን ነበረ? ደስታ በሁኔታ የሚመረኮዝ አይደለም ብለን ነበር። ደስታ በሁኔታ የሚመረኮዝ አይደለም። መጽሐፍ ቅዱስ ላይ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 አካባቢ ምን የሚል ቃል አለ? ጌታ ኢየሱስ፣ ሐዋርያ ጳውሎስ ስለ ተሰሎንቄ ሰዎች ሲጽፍላቸው የሰው ሰውነት ሶስት የተለያዩ ክፍሎች እንዳሉት ይናገራል። የሰው ሰውነት ሶስት የተለያዩ ክፍሎች እንዳሉት፣ መንፈስ፣ ነፍስና ስጋ። እንደዛ ይላል ቃሉ ሲናገር ምን ይላል? እና የሰላም አምላክ ሁለንተናችሁን ይቀድስ ካለ በኋላ መንፈሳችሁ፣ ነፍሳችሁና ስጋችሁ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ በቅድስና በፍጹም ደግሞ ይቀደሱ ወይም ደግሞ ይጠበቁ ይላል። እና እዛ ቦታ ላይ ሶስት የሰውነት አካል እንዳሉ እንመለከታለን። እና የተለያየ ትርጉም ነው ያለው። እና ለዚህ ትምህርት ለማዘጋጀት ብዬ ሳነብ ደስታ emotional አይደለም፣ ወይም ደግሞ ደስታ ከ emotion ጋር የተያያዘ እንኳን ቢሆንም ግን emotion ብቻ አይደለም ብሎ ሶስት የተለያዩ ስሞችን ይሰጣቸዋል። እና ለእኔ በጣም ትርጉም ሰጠኝ። አንድ ሰው ደስታ ስንል በመጀመሪያው እርካታ ማለት ነው። አንድ ሰው እውነተኛ የሆነ እርካታ ካለው ደስተኛ ነው ያ ሰው። እና በስጋ መርካትን ምን ይለዋል በእንግሊዝኛ? በስጋ መርካት pleasure ይለዋል። በስጋ መርካት። በነፍስ መርካትን happiness ይለዋል፣ joy። እና ይህ በሁኔታ የሚመረኮዝ አይደለም። ሁለተኛው ያነሳነው ሀሳብ ደግሞ ከኛ የሚመነጭም አይደለም። ሰው የሚያመነጨው ነገር አይደለም። ሶስተኛው እሾህ ላይ፣ አራተኛ ደግሞ መልካም መሬት ላይ ወደቀ። እና እሾህ ላይ የወደቀውን መሬት ዘር ሲናገር ምን አለ? ይሄ ምን ይመስላል? ሰዎች የእግዚአብሔርን ቃል ሲሰሙ ወዲያው ከሰሙት የተነሳ ደስ ይላቸዋል፣ ደስታ ይፈጠራል። ግን ይህ ደስታ ግን እውነተኛ ደስታ አይደለም። ለምን? ወዲያው ችግር መከራ በሚያጋጥምበት ጊዜ ይህ ደስታ ምን ያደርጋል? ከሰዎች ይሄዳል። ስለዚህ አንዳንድ ጊዜ church አካባቢ እንኳን የሚፈጠሩ ስሜቶች ደስታ ናቸው ማለት አይደለም። ሶስተኛው የተነጋገርነው ሀሳብ በጣም የሚገርመው ነገር ደግሞ ደስታ ትእዛዝ ነው። ይበላችሁ። የሚገርመው ነገር ስለዚህ ነገር ዝም ብዬ አስብ ነበረ ዛሬ ጠዋትና መጽሐፍ ቅዱስ ላይ የትኛው ልጅ ነን? ለምንድን ነው እንደዚህ የምላችሁ? የታዘዝነው እንደ አማኞች እንድንደሰት ስለሆነ።
ስለዚህ ይሄ አማራጭ የለውም። እኛ ላለመደሰት ምንም ምርጫ የለውም። በኋላ ትንሽ ቆይቼ አየዋለሁ። አራተኛው ደግሞ ያየነው ስለ ደስታ ምንድን ነበረ? ደስታ ደግሞ የእግዚአብሔርና የእግዚአብሔር መንግስት ምልክት ነው። እና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መጠጥና መብል አይደለችም። ስለዚህ ይሄን ብለን ነበረ ባለፈው ሳምንት ማለት ነው። ስለዚህ እንደዚህ አየህ፣ ይሄ ደስታ abstract ስለሆነ tangible በሆነ መንገድ ወይም ደግሞ ለእኛ በሚገባን መንገድ መግለጥ ካስፈለገ ደስታ ለአንድ አማኝ ደስታ ማለት የእግዚአብሔር መንግስት ወይም ደግሞ የወንጌልን እውነት መረዳት ነው። ሁለተኛ የእግዚአብሔር ልጅ መሆኑን መገንዘብ ነው። ሶስተኛ ህይወቱ በእግዚአብሔር ቁጥጥር ስር መሆኑን ማስተዋል ነው። ባለፈው ሳምንት አይተነው ነበር። ከሰው ህይወት የሚጠፋው ሐዋርያ ጳውሎስ ለገላትያ ሰዎች ሲጽፍላቸው መጀመሪያ ደስታቸው የተወሰደባቸው በጸጋ ጀምረው ከዛ በኋላ ግን ወደ ስራ ስለገቡ ነው። ማለት ምንድን ነው? አንዳንድ ጊዜ በእግዚአብሔር ቤት ስንኖር ከጸጋ ወደ ሕግ አጥባቂነት lifestyle ስንገባ አንድ ሕግ አጥባቂነት ወይም ደግሞ በሕግ መኖር የሚፈጥረው ነገር ሕግ ስለማይሟላ አለመደሰት ነው። በራሳችን የፈለገ ነገር ብናደርግ እግዚአብሔርን ደስ ማሰኘት አንችልም። ብናደርግ ብዙ still ራሳችንን እንወቅሳለን። Still ማድረግ ያለብን ነገሮች አሉ። እና ምንድን ነው አንዳንድ ጊዜ በእግዚአብሔር ቤት እየተመላለስን የምናገለግለው፣ የምንኖረው፣ የምንሆነው ሁሉ በእግዚአብሔር ጸጋ መሆኑን መርሳት የለብንም። አንዳንድ ጊዜ ግን ከመጣንበት background የተነሳ ምንም እንኳን በዚህ እውነት እናምናለን ብለን ብናስብም still ግን አመለካከታችን ግን still ግን በእግዚአብሔር ዘንድ ተቀባይነት የምናገኝ የሚመስለን ግን ብዙ ጊዜ ከምናደርጋቸው ከምንሆናቸው ነገሮች የተነሳ። Watchman Nee የሚባል ጸሐፊ አንድ ድሮ የጻፋት ትንሽዬ መጽሐፍ አለችው፣ Sit Walk Stand የምትል፣ እና በኤፌሶን መጽሐፍ ላይ ተመርኩዞ የጻፈው ነገር ነው። እና ምን ብሎ ይናገራል? የመጀመሪያዎቹ ሶስት የኤፌሶን መጽሐፎች ምዕራፎች አንድ ክርስቲያን በእግዚአብሔር ጸጋ ወይም ደግሞ በእግዚአብሔር ነገር ማረፍን፣ ቁጭ ማለትን ያስተምራል። ከዛ ምዕራፍ 4 ደግሞ እና ምዕራፍ 5 ደግሞ ከእግዚአብሔር ጋር መሄድን፣ ከዛ ደግሞ ምዕራፍ 6 ደግሞ stand ማለት መዋጋትን፣ መቃወምን ወይም ደግሞ የጠላትን ስራ መዋጋትን ያመለክታሉ። ስለዚህ መጀመሪያ አንድ ክርስቲያን ማወቅ ያለበት ቁጭ ማለትን ነው። ከዛ በኋላ ነው መሄድና መቃወም ወይም ደግሞ መዋጋት የሚችለው ይላል። ማለት ምንድን ነው? መሰረታችን በምን ላይ ነው መሆን ያለበት? በእግዚአብሔር ስራ ላይ ማረፍ፣ በእግዚአብሔር ስራ ላይ ቁጭ ማለት ማለት ነው። ስለዚህ የመጀመሪያው ሕግ አጥባቂነት ነው፣ contextually ስናየው ማለት ነው። ሁለተኛው ባለፈው ሳምንት ትንሽ የነካሁት ደግሞ ትልቁ ግን የክርስቲያንን ደስታ የሚወስድ ነገር ኃጢአት ወይም ደግሞ አለመታዘዝ ነው። በሕይወታችሁ አይታችሁታል ብዬ አስባለሁ። ሰው የእግዚአብሔርን ትእዛዝ ሲተላለፍ ወይም ደግሞ እግዚአብሔር ያለንን ነገር ሳናደርግ ስንቀር መጀመሪያ በሕይወታችን የምናየው ነገር ምንድን ነው? ደስታችን ይወሰዳል። ስለዚህ ለይተን በችግር ጊዜ ብናልፍም እንኳን still ግን ከእግዚአብሔር ያገኘነውን ደስታ ላለመተው እውቀት ወይም ደግሞ ግንዛቤ ይኖረናል። ግን ከባድ ችግር፣ ከባድ ፈተና በሚሆንበት ጊዜ ሰው ደስታው lose ያደርጋል። አንዳንድ ጊዜ ደግሞ day to day የምንኖርበት ህይወት፣ ስራ ቦታ ስትውሉ፣ ቤት ውስጥ ያሉ ነገሮች፣ ልጆች ስታሳድጉ፣ ከሰዎች ጋር ስትነጋገሩ የሚፈጠሩ ግጭቶች ደግሞ ምን የማድረግ እንትን አላቸው? ደስታን የመውሰድ tendency አላቸው። ስለዚህ በእነዚህ አራት ምክንያቶች አንድ ሰው ደስታውን ሊያጣ ይችላል። ትክክል ነው ማለት አይደለም፣ ግን ሊያጣ ግን ይችላል። እሺ፣ ስለዚህ እንዳልኳችሁ ደስታ የመንፈስ ፍሬ ስለሆነ፣ ፍሬ ደግሞ መኮስኮስ፣ ማደግ፣ መብዛት ስላለበት እንዴት አድርገን ነው የመንፈስ ፍሬ የሆነውን ደስታ በህይወታችን cultivate ማድረግ የምንችለው? መጀመሪያ መጽሐፍ ቅዱስ ላይ እኔ ሳነብ አንድ የተረዳሁት ነገር ምንድን ነው? ደስታ ደረጃዎች አሉት። ደስታ ደረጃዎች አሉት። ሐዋርያ ጳውሎስ ሮሜ ምዕራፍ 5 ሄዳችሁ ስትመለከቱ በተለያዩ ነገሮች ደስ እንደሚለው ይናገራል። እና እነዛ ደስታዎች የደስታ ደረጃዎች ናቸው ብዬ አስባለሁኝ። እና እነሱን ቶሎ ቶሎ ብዬ አነባለሁ። ሮሜ ምዕራፍ 5፣ ሮሜ ምዕራፍ 5። የመጀመሪያው በእግዚአብሔር ክብር ተስፋ መደሰት ማለት ምንድን ነው? ጌታን ስታውቅ ጌታ ይመለሳል። ጌታ እንደገና መጥቶ ይወስደናል። የዘላለም ሕይወት አለን። ከእርሱ ጋር በሰላም እንኖራለን። አንድ ቀን በሕይወታችን ችግር፣ መከራ፣ ሐዘን፣ ሕመም፣ እነዚህ የመሳሰሉት ነገሮች ለአንዴና ለመጨረሻ ይጠፋሉ። ከእግዚአብሔር ጋር ለዘላለም እንኖራለን ብሎ በዚህ ሐሳብ በዚህ ተስፋ ደስ ይለናል። ምን ይላል? ሮሜ ምዕራፍ 5 ቁጥር 2 እንደዚህ ይላል። ከ1 ጀምሬ ማነበው፣ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በእርሱ በኩል ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ የደስታ ምክንያት ግን እዚህ ጋር ግን ሲናገር ግን በምናልፈው መከራ ማለት እኛ በራሳችን የፈጠርነው ችግር ሳይሆን ግን አማኞች ሆነን በእግዚአብሔር ቤት በቅድስና ስንመላለስ በሚያጋጥሙን ነገሮች ግን ለምን እግዚአብሔር በሕይወታችን ሊያደርገው የፈለጋቸው ነገሮች አሉ። ከዚህም የተነሳ ደግሞ ምን ማለት ነው? ቅድም የነገርኳችሁ ሕይወቴ በእግዚአብሔር ቁጥጥር ስር ነው። ስለዚህ በሕይወቴ በሚያጋጥሙ ነገሮች እግዚአብሔር ያውቃል። ደግሞም እግዚአብሔር የማልፍባቸው ነገሮች ሁሉ አንድ ቀን እሱን እመስላለሁ። ይህ ግንዛቤ፣ ይህ መረዳት ደግሞ ሁለተኛ ደስታን ያመጣል። ሶስተኛ ቁጥር 11 ላይ ተጽፏል። ቁጥር 11 ደግሞ ምን ይላል? ይህ ብቻ አይደለም፣ ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን። አሁን መጀመሪያ በተስፋው፣ ሁለተኛው በምናልፍበት ሁኔታ በችግር በመከራ፣ ሶስተኛው ግን በእግዚአብሔር በራሱ ግን ደስ ይለናል። እና እኔ ምን እላለሁ፣ የክርስትና እውነተኛ maturity እዚህ ደረጃ ላይ የሚደርስ ነው። በእግዚአብሔር በራሱ ሰው መደሰት ሲጀምር በእርግጥ ይህ ሰው ክርስትና ገብቶታል። በእርግጥ ይሄ ነገር በቃ ይሄ ከጌታ ጋር ያለን ህይወት ገብቶናል ማለት ነው። እንዳልኳችሁ ፍሬ ስለሆነ ማደግ ስላለበት ነው። ማለት ምናልባት አሁን የእኛ ደስታ በአንደኛው ላይ ካለ still we have to go to the second, still we have to go to the third። ሁላችንም የምናውቀው የአንባቆም የተናገረው እንትን አለ። ሄጄ ባነበው ጥሩ ይመስለኛል። ይሄ ነገር በጣም የያዘው ሰው አለ ማንበብ የሚችል? ዕንባቆም ምዕራፍ 3 I think። አንድ ሰው ቆሞ ቢያነብልኝ። ያገኘ ሰው አለ?
አዎ።
ኑሬ እሺ፣ አዎ አንብብልኝ፣ ጮክ ብለህ።
አንድ ጀምሮ
No, የመጨረሻዋን
መጨረሻ
last እንትን አለ።
19 ነው።
አዎ።
ጌታ እግዚአብሔር ኃይሌ ነው።
No, ይቅርታ፣ ከዛ በላይ ትንሽ ከ18፣ እሺ፣ አዎ።
18 ጀምሮ። እኔ ግን በእግዚአብሔር ደስ ይለኛል።
ይቅርታ ኑሬ፣ ከዛም ትንሽ ወደ ላይ።
አንድ ጀምራለሁ።
No, እሺ
ከስንት ጀምሮ?
ቀጥል። እሺ ከ paragraph ከ15 እሺ።
ከ15 ከ15 ጀምሮ። እሺ። እኔ ሰምቻለሁ፣ ልቤም ደነገጠብኝ።
እሺ።
ከድምፅህ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ።
እሺ።
በስፍራዬ ሆኜ ተናወጥሁ፣ በሚያስጨንቁኝ ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ።
እሺ።
ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይን ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል።
እሺ። ይህንን ነው የፈለግኩት። ማለት አሁን እዚህ ጋር ዕንባቆም ብዙ ያዘነባቸው ነገሮች አሉ። እግዚአብሔር ሕዝቡን የረሳበት ጊዜ ነው ብሎ ስላሰበ ከእግዚአብሔር ጋር ክርክር ላይ ነበር። ደግሞ በሚያየው ነገር ሲያዩ ደግሞ የጠፉና ያጣቸው ነገሮች ደግሞ ብዙ አሉ። እና ይህ ሰውዬ በእግዚአብሔር ተስፋ አለው። በችግርና በመከራ ጊዜም እየተደሰተ ነው። ግን ከዛም አልፎ ግን ምን ይላል እዚህ ጋር? እኔ ግን ደስ የሚለኝ ግን በማን ነው አለ? በእግዚአብሔር ነው። ስለዚህ ይሄኛው ሶስተኛው ደረጃ ነው ብዬ አስባለሁ። Okay፣ የመጨረሻውን አንድ slide እና ከዚህ በኋላ በዚህ እንጨርሳለን። 11 ላይ ይሄኛው የደስታን ፍሬ በህይወታችን ማሳደግ የምንችለው እንዴት ነው? ያው እንግዲህ ነጥቦችን ለማስቀመጥ ነው እንጂ በአንድ ሀሳብ ለመጠቅለል ቢቻል ይሄ ነገር አንድ ሰው የደስታን ፍሬ በህይወቱ cultivate ማድረግ የሚችለው ማሳደግ የሚችለው በምንድን ነው ቢባል በመታዘዝ ነው። አንድ አማኝ ደስተኛ ለመሆን ከፈለገ መታዘዝ ነው ያለበት። መታዘዝ ደስታን ያመጣል።
ደስታ ሆነ፣ ሐሴት አደረገ። ነህምያ ምዕራፍ 8 ቁጥር 2። አንዳንዶቻችሁ ብታግዙኝም ጥሩ ነው፣ ብዙ ጥቅሶች ስለምናነብ። ነህምያ ምዕራፍ 8 ቁጥር 2 ምን ይላል? ቁጥር 12፣ ይቅርታ፣ ቁጥር 12 ምን ይላል? እዚህ ጋር ደግሞ ነህምያም ሂዱ፣ ጥሩ ምግብ በመብላት ጣፋጩንም በመጠጣት ደስ ይበላችሁ፣ ምንም የተዘጋጀ ነገር ለሌላቸውም ከካፍላችሁ ላኳቸው። ይህንም ይህች ቀን በጌታ የተቀደሰች ናት። 15 ቁጥር 11 ደስታችሁ እንትን እንዲሆን ይላል። 15:11 ትእዛዜ ደስታዬ በእናንተ እንዲሆንና ደስታችሁ ሙሉ እንዲሆን ይህንን ነገርኳችሁ ይላል። የነገራቸው ቃል ደስታዬ በእናንተ እንዲሆንና ደስታችሁ ደግሞ ሙሉ እንዲሆን ይህንን ነገርኳችሁ ይላል። ስለዚህ የእግዚአብሔር ቃል መጀመሪያ፣ ሁለተኛ የጸሎትን ሕይወት ማሳደግ ነው። ፊልጵስዩስ ምዕራፍ 4 ቁጥር 6 ያለውን ሁሉ ሁላችሁም ስለምታውቁት በጸሎትና በምልጃ ልመናችሁን ለእግዚአብሔር አሳውቁ እንጂ በአንዳችም ነገር አትጨነቁ። ሶስተኛ አምልኮን መለማመድና ማሳደግ። የሚያመልክ ሰው ደስተኛ ነው። ደስተኛ ሰው ደግሞ፣ ደስተኛ ክርስቲያን ደግሞ እግዚአብሔርን ያመልካል። ስለዚህ በእግዚአብሔር ደስ ለመሰኘት ወይም ደግሞ ደስታ በሕይወታችሁ እንዲበዛ የምትፈልጉ ከሆነ እግዚአብሔርን ማምለክ ነው። መዝሙር 43 ዳዊት በጣም አዝኖ በነበረበት ጊዜ፣ በጣም ተጨንቆ አምላኬ ሆይ ፍረድልኝ፣ ከጽድቅ ከራቀ ሕዝብ ጋር ተሟገትልኝ፣ ከአታላዮችና ከክፉዎች ሰዎችም አድነኝ። አምላኬ ሆይ አንተ ብርታቴ ነህና ለምን ተውከኝ? ጠላት እያስጨነቀኝ ለምን በሐዘን እመላለሳለሁ? በብርሃንህና እውነትህን ላክ፣ እነርሱም ይምሩኝ፣ ወደ ተቀደሰው ተራራ ወደ ማደሪያህ ያድርሱኝ። እኔም ወደ እግዚአብሔር መሠዊያ አቀናለሁ፣ ፍጹም ደስታዬ ወደ ሆነው አምላክ እሄዳለሁ። ስለዚህ ወደ እግዚአብሔር መቅደስ፣ ወደ እግዚአብሔር የሚገኝበት ቦታ አቀናለሁ፣ እግዚአብሔር ደግሞ ፍጹም ደስታዬ ይሆናል። ስለዚህ የማምለኪያ ቦታ የደስታ ቦታ፣ የደስታ ምንጭ ነው ማለት ነው። ሰው እግዚአብሔርን ሲያመልክ ደስተኛ ነው። መጨረሻ በምታስበው መጠንቀቅ። እዚህ ጋር የሚለው ሐዋርያ ጳውሎስ ያው ፊልጵስዩስ ምዕራፍ 4 ቁጥር 4 ያለውን ሀሳብ ሁላችንም እናውቃለን። ደስ ይበላችሁ፣ ደግሜ ደስ ይበላችሁ ብሎ የጻፈው ነው። ግን ክፍሉን ስትመለከቱ ግን እዛ ቦታ ላይ የተጻፈው ክፍል ግን እንደ አንድ መልእክት ነው። እኛ ያው ጥቅሶቹን የተለያዩ አድርገን ስለምናያቸው እንጂ አንድ መልእክት ነው። እስር ቤት ያለ ሰው ነው። በብዙ ችግር የሚያልፍ ሰው ነው። ለአንዲት ቤተ ክርስቲያን ደብዳቤ መጻፍ ፈለገ። እዛ ቤተ ክርስቲያን ግን አንዳንድ ችግሮችን ያያል። አሁን አስቡ፣ ምን ይላል? ስለዚህ የምወዳችሁና የምናፍቃችሁ ወንድሞቼ፣ ደስታዬ አክሊሌ የሆናችሁ እንዲሁም ወዳጆች ሆይ፣ በዚህ ሁኔታ በጌታ ጸንታችሁ ቁሙ። በጌታ ምክር አንድ ልብ እንዲኖራቸው ኤዎድያንን እለምናለሁ፣ ሲንጤኪንም እለምናለሁ። አዎን፣ አንተ ታማኝ የሥራ ባልደረባ፣ ወንጌልን በማሰራጨት ረገድ ከእኔና ከቀሌብ ጋር እንዲሁም ስማቸው በሕይወት መጽሐፍ የተጻፉትን ከሌሎች የሥራ ጓደኞቼ ጋር የተጋደሉትን እነዚህ ሴቶች እንድትረዳቸው እለምናለሁ። አሁን አስቡ፣ እስር ቤት ሆነው ሁለት ሴቶች አንድ church ውስጥ ተጣልተዋል። ያው ሰው እንደሚጣላው ማለት ነው፣ ተጣልተዋል። አሁን ስለ ደስታ የጻፈበትና ይህንን ችግር የጻፈበት አንድ ቦታ ላይ ነው ያሉት። እና የእግዚአብሔርን የወንጌሉን እውነት የተረዳ ሰው፣ ቅድም የነገርኳችሁ ደስታው በእግዚአብሔር የሆነ ሰው፣ church ውስጥ እግዚአብሔር የሚያመልኩ ሁለት ሰዎች ተጣልተዋል ሲሰማ ምንድን ነው ያለው መሰላችሁ? ታረቁ ማለት ይሄ ከሚባለው ከእግዚአብሔር መንግስት፣ እግዚአብሔር ለእኛ ካስቀመጠው፣ እግዚአብሔር ለእኛ ካሰበው ነገር ጋር ሲወዳደር ይሄ የሁለት ሰዎች መጣላት is meaningless። ስለዚህ እንደ ትልቅ ነገርም አላደረገውም። እነዚህን ሰዎች ታረቁ በሏቸው። አሁን ይታያችሁ ማለት በእግዚአብሔር ደስ ብሎት የሚኖር ሰው ወይም ደግሞ የእግዚአብሔር ደስታ የገባው ሰው የ day to day የሰዎች ችግር conflict ምን ያህል ትንሽ መሆኑን ለማሳየት ነው። ደግሞም እነዚህ ሰዎች በሆነ ምክንያት በድለው ከሆነ ደግሞ ሲመክራቸው ደግሞ አንተ የጌታ ሰው ደግሞ አንድ ነገር እወቅ፣ እነዚህ ሴቶች ስማቸው በሰማይ መጽሐፍ ምን ሆነዋል? ምን ሆነዋል? አንድ ጊዜ ጌታ ኢየሱስ ክርስቶስን መጥተው አጋንንት አወጣን፣ እንደዚህ አደረግን፣ በጣም ደስ አለን አሉ። ጌታ ኢየሱስ ክርስቶስ ምን አላቸው? ይህ ነገር በመሆኑ ደስ አይበላችሁ፣ በምን ደስ ይበላችሁ አላቸው? Exactly። እና ምንድን ነው እዚህ ጋር ሐዋርያ ጳውሎስ የሚናገረው? እውነተኛ የደስታ ምንጭ መሆን ያለበት አንድ ሰው ስሙ በሰማይ መጽሐፍ መጻፉ ነው። ያ ነው በቃ የደስታው ትልቁ ምንጭ። እሱ ከሆነ ደስታችን ሌላው ሁሉ ነገር በጣም ያንስብናል ማለት ነው። በጣም ያንሳል። የሰዎች የሁለት ሴቶች ወይም የሁለት ሰዎች መጣላት ያንሳል። እነዚህ ሰዎች እንደዚህ መሆን አለባቸው፣ ካልሆነ እንደዚህ መደረግ የለባቸውም የሚሉ ሰዎችም ለእነሱም ያ ነገር ያንሳል። ከዛ በኋላ ይህ ነገር ከተናገረ በኋላ ነው ደግሜ ደስ ይበላችሁ ደስ ብሎ ትእዛዙን የሚያቀርበው። ከዛ በኋላ ይህንን ከተናገረ በኋላ ግን ምን ይላል መሰላችሁ? ጸልዩ ካለ በኋላ በመጨረሻም ወንድሞቼ እውነት የሆነውን ሁሉ፣ ክብር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ እነዚህን ነገሮች አስቡ ካለ በኋላ ከእኔ የተማራችሁት ወይም የተቀበላችሁት የሰማችሁትም ያያችሁትም አድርጉ፣ የሰላሙ አምላክ ከእናንተ ጋር ይሆናል። አሁን ተመልከቱ፣ ደስ ትእዛዝ ነው፣ ግን ደስ እንዲለን ከሆነ ደግሞ የምናስበው ነገር ደግሞ matter ያደርጋል ማለት ነው። እዚህ ጋር ሲናገር አስቡ ያለን ነገር እነዚህ ነገሮች ናቸው። አንዳንድ ጊዜ ደስታችን የሚወሰነው የሆነ ሀሳብ መጀመሪያ አእምሯችን ላይ ይመጣና ያንን ሀሳብ entertain ስለምናደርግ ነው። ግን እዚህ ጋር የሚናገረው ግን ለምታስቡት ነገር ተጠንቀቁ። በቃ ከእግዚአብሔር እዚህ ጋር የተጻፉት ነገሮችን ካሰባችሁ እነዚህ ሀሳቦችን ማሰብ ምን ያደርጋል? አንድ ሰላማችሁን ይጠብቃል። ሰላማችሁ ከተጠበቀ ደግሞ ደስታችሁ ይጠበቃል። ስለዚህ ደስታችን እንዲያድግ እንዲበዛ የምንፈልግ ከሆነ መታዘዝ፣ ህብረት ማድረግ ከእግዚአብሔር ጋር በቃሉ፣ በጸሎት፣ በአምልኮ፣ ደግሞ ለምናስበው ነገር ደግሞ መጠንቀቅ ያስፈልጋል። የሚገርማችሁ ነገር የመታዘዝ ህይወት የእኛን ደስታ፣ እኛ ብቻ አይደለንም ደስ የሚለን። የመታዘዝ ህይወት አማኝ ሲያዝን እግዚአብሔር ደስ አይለውም። እናንተ ስታዝኑ ጌታ ደስ አይለውም። ስለዚህ ደስታ ለክርስቲያን በጣም አስፈላጊ ነገር ነው። በጣም ወሳኝ ነገር ነው። ደስታችን ምልክታችን ነው። ስለዚህ ሁለተኛው የመንፈስ ፍሬ ደስታ ደግሞ እንደዚህ ይመስላል ማለት ነው። ጌታ ይባርካችሁ። እንጸልያለን።